ስምህ ይባረክ። ትለውጠናለህ። ሃሌሉያ። ትፈውሰናለህ። ሃሌሉያ። ሰፈራችን በአንተ ይቀየራል። መንደራችን በአንተ ይቀየራል። የእኛ አስተሳሰብ በአንተ ይፈወሳል። አንተ ድንቅ ነህ ጌታ፣ ድንቅ በማድረግ የምትታወቅ። ሃሌሉያ። ራናና ጃና ማጋሳ።
ሃሌሉያ። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። ጌታ መንፈስ ቅዱስ በመካከላችን አለ። ድንቅና የሚገርም ጊዜ ወደ ታላ ጊዜ የገባን ነው። ሁላችን እግዚአብሔር በዚህ ማለዳ አውጀን እንድናመልከው፣ አውጀን ከእሱ ጋር እንድንሄድ እየሰጠንን ክፍል እናነብና ከዛ ጌታ እናመልካለን። የጌታንም ስራ እናያለን። ድንቅ የሆነው እግዚአብሔርን ቃል እንካፈላለን። እግዚአብሔር ቃል የሚያካፍለን ወንድማችን በመካከል አለ። ከዛም ደግሞ ከድንገት ጌታ ጎትቶ ወደዚህ ሲያመጣ ለዓላማ ነውና ዘወትር ከእኛ ጋር ማይ ላይ የሚያገለግለን ከወንድም እስራኤል ጋር የእግዚአብሔርን ቃል ከሰማን በኋላ እንደዛም ደግሞ ከፓስተር ማላኩ ጋር አብረን እንጸልያለን። Finally ደግሞ አብረንም እንጸልያለን። ክብር ለጌታ ይሁን። መኃልየ ዘመኃልይ የሰለሞን መዝሙር ነው። ምዕራፍ 2 እናውጣ እስቲ። ሃሌሉያ። ማሬ ጎበዝ ነው፣ ቶሎ ያነብልናል። መኃልየ ዘሰሎሞን ምዕራፍ 2ን እናውጣ። አሁን ጊዜው ለቅዱሳን ለእግዚአብሔር ብሩካን ከረጅም መከራ ወራት በኋላ እግዚአብሔር ጊዜ እየሰጠን ያለው በእኛ በኢትዮጵያ አቆጣጠር 2013 ፊዳውን አመት just ዛሬ ደምድመናል። እስኪ አሜን በሏል። እስቲ 2012 13 ውስጥ የነበራችሁ፣ 2012 አጋማሽ ጀምሮ 2013 ውስጥ የነበራችሁ ስንቶቹ ናቸው? 2013 ውስጥ አልነበራችሁም? አላወቃችሁም? አመቱን አላወቃችሁም? አልነካካችሁም? ቤታችሁን አላንኳኳም? ምድራችሁን አላነቃነቀም? እግዚአብሔር ዘመንን ይሰጣል። እግዚአብሔር የትምህርት ዘመን ይሰጣል። ሊያስተምረን፣ ሊያነቃቃን፣ ማንነቱን ሊያሳየን የመከራ ዘመን ይሰጣል። እሱም ጥቂት ነው የሚሆነው። ሃሌሉያ። የመከራ ዘመን ይሰጠናል። ጥቂት ነው የሚሆነው። ለምንድን ነው እነዛን ዘመን የሚሰጠው? እንድናውቀው፣ እንድናየው፣ እሱ ብቻ አምላክ እንደሆነ እንድንረድ ይሰጠናል። እነዛ ጥቂቱ የመከራ ዘመን ካለፈ በኋላ ትልቅ የዜማ ጊዜ፣ የሐሴት ጊዜ፣ የደስታ ጊዜ ይሰጣል። አሜን ትላላችሁ? ለዘመን ሁሉ ጊዜ አለው። ዘመን ሁሉ በጊዜ ይመራል። ለዘመን ሁሉ ምን አለው? ጊዜ አለው። ዘመናት ሁሉ በጊዜ ቀመር ውስጥ ይሄዳል። ጊዜዎች የሌሊትም አሉ፣ የቀንም አሉ። የለቅሶ ጊዜ አለ፣ የደስታ ጊዜ አለ፣ የረሃብ ጊዜ አለ፣ የጥጋብ ጊዜ አለ፣ የጦርነት ጊዜ አለ፣ የሰላም ጊዜ አለ። 2013 በጣም ብዙ ነገር ያየንባቸው ነው። ሃሌሉያ። ዓለምን ያንቀጠቀጠ በሽታ ያየን፣ እንደገና ደግሞ በዓለም ላይ አስከፊ የጦርነት ወሬ የሰማንበት፣ ያም ብቻ ሳይሆን በሕይወታችን ላይ በጣም ከባባድ ነገሮች ያለፉበት፣ ረሃብ የሚባል ነገር የማይነኩ፣ ረሃብን የማያውቁ፣ በተፈጥሮ ረሃብን የማያውቁ ረሃብን ያወቁበት። ሃሌሉያ። በጣም ታላላቅ የተባሉ አለን የሚባሉ እነሱ የፈለሰፉ ቴክኖሎጂ ሊከላከላቸው ያልቻሉ ራሳቸው ሰርተው ራሳቸውን ያጠፉበት። ለምሳሌ ወደነ አረብ ሀገር፣ ወደ ምስራቁ ዓለም እነ ሊባኖስ ምናምን ራሳቸው ያከማቹ ነገር ፈንድተው የጨረሰባቸው፣ ሰዎች በገዛ እጃቸው በሰራው ነገር ያለቁባቸው ዘመናቶች ናቸው። እነዛ በዛ ዘመን ውስጥ ያለፉ ጊዜያቶች ናቸው። አሁን real ነው የምናገራችሁ። እኔ ስለ እናንተ አምናችሁ ተረድታችሁ መሄድ የእናንተ ነው። ለእኔ ግን ነጋልኝ። አሜን ትላላችሁ። ለእኔ ግን ነጋልኝ። ዛሬ 2013ን ደመደም ነው። ከ6 ሰዓታት በፊት አለፈ አለፈ።
ሌሊቱ 6 ሰዓት ላይ አልፏል። አሁን ይሄ አሁን እግዚአብሔር ብርሃን የሚጀምርበት፣ የብርሃን ጮራ የሚያበራበት፣ የጦርነት ወሬ የሚያቆምበት፣ ሃሌሉያ፣ የአመፃ ጉልበት የሚያካትምበት፣ የረሃብ ጉልበት የሚያካትምበት። እውነት እውነት እላለሁ አይቼ ሰምቼ ነው። ይሄ የሚሆነው ለእኔ ነው። እስቲ አሜን። ይሄ ለእኔ ነው በሉ እስቲ። በዓለም ላይ ችግሮች ይቀጥላሉ፣ ጦርነቶች ይቀጥላሉ፣ ራቦች ይቀጥላሉ። በአንተ ቤት ላይ መሆን አይችልም፣ መሆን አይችልም። በአንቺ ቤት ላይ መሆን አይችልም። በአንተ ዘመን መሆን አይችልም። እግዚአብሔር ቅሬታ አድርገው አሻግሯል። የሞት ፈሳሽ በሕይወቴ አልፏል። የሞት ፍርሃት ሰምቷል። አሁን አልፏል። አሁን አትሞትም። አሁን ነግቷል። ክረምቱ አልፏል። ዝናቡ አልፎ ሄዷል። ሃሌሉያ! አንብብልኝ እባክህ። ሃሌሉያ ሃሌሉያ። እንደ ባለፈው እሁድ ሁናችሁ እዚህ ቦታ ከመጣችሁ ተሳስታችኋል። ዛሬ ሌላ እሁድ ነው። ይሄ አሁን ዛሬ ሌላ ነው። ዛሬ ምንድን ነው? ሌላ ነው። አዲስ ብርሃን፣ አዲስ ንጋት፣ አዲስ ኃይል፣ አዲስ ተስፋ፣ አዲስ ነገር የምንጨብጥበት። አንብብልኝ ከቁጥር 1 ጀምሮ 10
እኔ የሳሮን ጽጌረዳ የቆላም አበባ ነኝ።
ምዕራፍ 2 ነው አይደል? አዎ። ልብ አድርጉ፣ ስሙ በደንብ አድርጋችሁ። እኔ ብሎ ነው የሚጀምረው። እኔ ብሎ ነው የሚጀምረው። እስኪ አሜን። እኔ ብሎ፣ እኔ ብለህ ራስን ጨለማ ውስጥ አታስቀምጥም። እኔ ብርሃን ልጅ ነኝ። እኔ ዓለም ጨው ነኝ። እኔ ባለጸጋ ነኝ። እኔ ጤናማ ነኝ። ሃሌሉያ። በዓለም ላይ ጨለማ አለ፣ ድቅድቅ ጨለማ አለ። የእግዚአብሔር ክብር ግን ይወጣብሻል። ብርሃን ባንቺ ይወጣብሻል። ብርሃን ባንተ ይወጣል። አሜን በልልኝ እባክህ እስኪ። እሺ አንብብልኝ።
በእሾህ መካከል እንዳለ የሱፍ አበባ
በእሾህ መካከል እንዳለ የሱፍ አበባ። እሾህ አለ አይወጋም። በእሾህ መካከል እንዳለ የሱፍ አበባ። ኧረ ምን በልልኝ እባክህ። እግዚአብሔር አጥር የሚሆንለት፣ እግዚአብሔር ጋሻ የሚሆንለት፣ እግዚአብሔር ጥላ የሚሆንለት እንዲህ አይነቱ ልጅ አሁን እየመጣ ያለው። አሜን በሉልኝ። እኔ በሉ እስኪ በእሾህ መካከል ያለው እንደ ሱፍ አበባ ነኝ። እሾህ አይወጋኝም። ሞት ወደ ቤት አይመጣም። ጭንገፋ ወደ ቤት አይመጣም። ሃሌሉያ! ዛሬ የተነገርከው ነው ነገ የምትራመደው። ዛሬ ያወጅከው ነው ነገ የምትራመደው። ኧረ አሜን በልልኝ ባካችሁ። ሃሌሉያ! ጋሪ ወደፊት ነው ወደ ኋላ ነው? ምን አለ? ወደፊት ነው። እስኪ አሜን፣ እስኪ አሜን ትላላችሁ። አሁን የማታውቀው ዓለም ነው የምትወርሰው። 2014 አታውቀው። 2014 ለአንተ ንጋት ነው፣ ለአንተ ብርሃን ነው፣ ለአንተ የደስታ ቀን ነው፣ ለአንቺ የዜማ ቀን ነው። ሃሌሉያ! እኔ ማላውቀው እሱ ነው። ልወርስ ያለው ልደርስ ያለው የናጌ የኔ ብርሃን ነው። ኧረ አሜን በሉልኛ አላችሁ ግን እሺ ቀጥልልኝ።
እንዲሁ ወዳጄ በቆነጃጅት መካከል ናት። በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ።
በጥላው በታች እጅግ ወድጄ፣ በማን በታች? በውዴ ጥላ በታች። ማን ነው የእሱን ጥላ ወጥቶ የሚመጣው? ማን ነው ሰብሮ ወደ ነገር የሚመጣው? ማን ነው እሱን ገሸሽ አድርጎ የሚነካኝ? ሞት አለ፣ እኔ እኖራለሁ። ጭንገፋ አለ፣ እኔ እኖራለሁ። ፍርሃት አለ፣ እኔ እኖራለሁ። ውድቀት አለ፣ እኔ እቆማለሁ። ኧረ ሃሌሉያ! ዓለም ከተፈጠረች ጀምሮ ያለ ጥፋት አልኖረችም። ጻድቅ ግን እንደ አንበሳ ጥፋት በሞላበት ዓለም እየተዘረጋ ይኖራል። በላም ይሄን አይቶ ነው wow አለ። Wow ሃሌሉያ! እንደ ኮከብ ተየረቀዋል። እስኪ አሜን ትላላችሁ። እሺ ከጥላው በታች ምን ሆናለሁ?
ፍሬውም በጉሮሮዬ ጣፋጭ ነው።
ፍሬውን በጎሮሮዬ። እሺ
ወደ ወይን ጠጁም ቤት አገባኝ። በእኔ ላይ ያለው ዓላማው ፍቅር ነው።
Yes፣ በአንተ ላይ ያለው ዓላማ ምንድን ነው? በአንተ ላይ ዓላማ ምንድን ነው? ሃሌሉያ! በአንቺ ላይ ያለው ዓላማስ? ለወደደው እንዲህ ነው። ንጉሥ ለወደደው፣ እሱ ላፈቀረው ከፍታ ነው። ሰረገላ ኧረ አሜን በልልኝ። ኢየሱስ ጌታ ነው። እናንተ ኢትዮጵያውያን አታምኑ? ኧረ እግዚአብሔር ይፈውሳችሁ፣ እመኑ እንጂ። ኧረ አሜን በሉልኝ። በጨለማ ይበራል ይሃል ነው የምለው። ኧረ አሜን በልልኛ። ሞት ያለ ነው ትኖራለህ። እስኪ አሜን። ኧረ አሜን በሉልኝ። እሺ አንብብልኝ።
በዘቢብ አጽናኑኝ፣ በእንኮይ አበረታቱኝ፣ በፍቅሩ ተነድፌ ታምሜያለሁና።
እሰይ።
ግራው ከራሴ በታች ናት፣ ቀኙም ታቅፈኛለች። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታነሳሱትና እንዳታነሳሱት በሚዳቋ በምድረ በዳም ዋላ አምላችኋለሁ።
እሺ።
እነሆ የውዴ ቃል በተራሮች ላይ ሲዘልል በኮረብቶችም ላይ ሲወረወር ይመጣል።
ሃሌሉያ። እነሆ የውዴ ቃል በተራራዎች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል። ተራራ አለ፣ ረጅም ነው። እንዴት ወጣለሁ አትልም። ጎትቶ የሚያወጣ የውዴ ቃል በተራራ ላይ እየዘለለ እየተወረወረ ይመጣል። እሺ
ውዴ ሚዳቋን ወይም የዋላን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ በዓይነ ርግብም ሲመለከት እሱ ከቅጥራችን በኋላ ቆሟል።
እሺ እሱ ከምን በኋላ ቆሟል? ስማኝ፣ በኢየሱስ ስም ስማኝ። እሺ እምቢ ካልክ በአብይ አምላክ ስማኝ። በቃ በአብይ አምላክ ስማኝ፣ አትፍራ። ውዴ ከቅጥሬ በኋላ ቆሟል። አትፍራ። ቢኤም ቢተኮስብህ አይደርስብህም። አሁን ለ Four Nation የተሰራ ያለው ኑክሌር ቢወረወርብህ ኢትዮጵያ ላይ አይደርስም፣ አንተ ስላለባት። ኧረ አሜን በልልኝ። እየሰማችሁ ነው? ውዴ ከየት ቆሟል? ከቅጥሬ በኋላ። ኧረ አሜን በሉልኝ። ቅጥራችሁ ማን ነው? እንዲህ አለ፣ እኔ በዙሪያሽ የእሳት ቅጥር በውስጥሽ በክብሬ። በቃ ኧረ አሜን በሉልኝ። በቃ እኔ ቱንቹ ቱንቹ ይላል፣ እኔ ጨፍራለሁ። አሜን በሉልኝ። በቃ ብዙ ዘመን ሰይጣንና ጭፍሮቹ ጨፍሯል። ተራው የኔ ነው። ኧረ አሜን በሉልኝ። ተራው አሁን የኔ ነው። እስቲ አሜን። እስቲ ተራው የኔ ነው በሉ። እስቲ ተራው የኔ ነው። በእኔ ሳይሆን፣ በእኔ ጥረት ሳይሆን፣ በእኔ ትጋት ሳይሆን ውድ የፈቀደው ይህን ዘመን ሰጠኝ። የድል ዘመን፣ የክብር ዘመን፣ የረፍት ዘመን፣ ልጆች የሚያርፉበት ዘመን። እኔ ማጃ ያዶስ ያው እግዚአብሔር ምስክሬ ነው። ከመንደር ወደ መንደር፣ ከምን ወደ ምን መንግስታት ሲመጣ፣ ገዢ ሲመጣ፣ እዛ ሰፈር እዚህ ሰፈር ጎጆ ፍለጋ በቃ አከተመ። እግዚአብሔር ምስክሬ ነው። አከተመ፣ አከተመ። ከፍ ያለው ዝቅ ይላል፣ ዝቅ ያለው ከፍ ይላል። አሳዳጅ በታላቅ እፍረት ያፍራል። ይህ የክብር ዘመን ነው። እሺ አንብብልኝ።
ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ።
እሺ
እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ።
ክረምት አለፈ። ክረምት ምን ሆነ? ክረምት ከባድ ነው። ረሃብ የሚታወቀው በክረምት ውስጥ ነው። ችግር የሚታወቀው ብርድ ብርድ የሚባለው በክረምት ውስጥ ነው። ነገር የሚያጥረው በክረምት ውስጥ ነው። ክረምት ምን ሆነ? አለፈ። ዝናብ ምን ሆነ? አልፎ ሄደ። እሺ
አበቦች በምድር ላይ ተገለጡ፣
አበባዎች በምድር ላይ ተገለጡ።
የዜማም ጊዜ ደረሰ፣
የዜማም ጊዜ ደረሰ።
የቁርዬውም ቃል በምድራችን ተሰማ።
በቃ ኧረ በቃ ኧረ በቃ በሉ እስቲ በቃ በቃ እኔ በሸናና ይላሉ ሰይጣን አፈር ይብላ። በቃ እየፈለጋችሁን ባሉ በቃ እየፈለጋችሁን ባሉ በቃ ይሄ ዘመን የኔ ነው። እዘምራለሁ። አልደረሰላችሁ? ነዋ ታዲያ እንዘምር። እንሰራለን፣ እንዘምራለን፣ እንቀጥላለን በሸናናው። ሃሌሉያ
ሃሌሉያ!
አሜን።
ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ይህ የክብር ዘመን ነው። ሃሌሉያ! ለጠበቀው እግዚአብሔር መንፈሱን ሊለቅ፣ ሃሌሉያ፣ ሊያከብረው፣ ሃሌሉያ፣ ኢየሱስ ሃሌሉያ። ይህ የክብር ዘመን ነው። ሃሌሉያ! እስቲ ጌታን ከፍ እናደርገዋለን። እጆቻችንን ከፍ አድርገን ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን የኔ ጌታ፣ ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ባለበት አርነት አለና መገኘት ባለበት ሃሌሉያ። ስምህ ለዘላለም ይባረክ፣ ስምህ ለዘላለም ይባረክ። በመካከላችን አለ መንፈስ ቅዱስ፣ አክብረህን መጥተሃል። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ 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 ኢየሱስ። ራጋዳሳ ኦ መንፈስ ቅዱስ፣ ሃሌሉያ፣ በመካከላችን አለ። ኦ ኢየሱስ ስምህ ይባረክ። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለሁ ምድር ላይ መኖሬ ላፍታ። አውቀዋለሁ፣ አውቀዋለሁ ጠረንህን፣ መዓዛ፣ መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለሁ ምድር ላይ መኖሬ ላፍታ። ኧረ አውቀዋለሁ፣ አውቀዋለሁ ጠረንህን፣ መዓዛ፣ መዓዛ ይለያል ጌታ፣ አንተን ሳገኝ፣ አንተን ሳገኝ እረሳለሁ ምድር ላይ መኖሬ ላፍታ። እንደማይወጡበት፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ እንደማይወጡበት፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እንደማይወጡበት፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። አውቀዋለሁ፣ አውቀዋለሁ ጠረን መዓዛ ኢየሱስ፣ መዓዛ ይለያል ጌታ፣ አንተን ሳገኝ፣ አንተን ሳገኝ እረሳለሁ ምድር ላይ መኖሬ ላፍታ። ኧረ አውቀዋለሁ፣ አውቀዋለሁ ጠረን መዓዛ ይለያል ኢየሱስ፣ መዓዛ ይለያል ጌታ፣ አንተን ሳገኝ፣ አንተን ሳገኝ እረሳለሁ ምድር ላይ መኖሬ ላፍታ። እንደማይወጡበት፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖችህ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ልመርቅልህ ልጥራ፣ ናፍቆቴ አንተ ነህ። ፍስሐዬ፣ ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ፣ አንተ ካለ፣ አንተ ካለ ሁሉ እንዳለ፣ ሁሉ እንዳለ ይሰማኛል ምንም እንዳልጎደል። ፍስሐዬ፣ ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ፣ አንተ ካለ፣ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደል። ኢየሱስ ሃሌሉያ፣ ስምህ ይባረክ። ሃሌሉያ።
እንዴት ዘልቆብህ ተወራርጄ
ማራጋታ ሽንቴሬሬሬ ኢየሱስ።
ጌታን አመልካለሁ። ጌታ አባት አባት
አባት አባት አባት አለኝ፣ አባት አለኝ የማይለየኝ አባት አለኝ አባት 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 አለኝ፣ አባት አለኝ የማይለየኝ።
ሃሌሉያ። ኢየሱስ የኔ ጌታ
ወራርቼ
ኢየሱስዬ
ታመንኩብህ አባት አለኝ አባት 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 አለኝ፣ አባት አለኝ የማይለየኝ አባት አለኝ
አባት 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 አባት
አባት አባት አባት አለኝ፣ አባት አለኝ።
ግሩም አባት ነህ የምትራራ የምትረዳኝ ከመከራ ባንተ ድኛለሁ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። ግሩም አባት ነህ፣ ግሩም አባት ነህ የምትራራ የምትረዳኝ በመከራ ባንተ ድኛለሁ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። ግሩም አባት ነህ፣ ግሩም አባት ነህ የምትራራ የምትረዳኝ በመከራ ባንተ ድኛለሁ፣ ባንተ ድኛለሁ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። ግሩም አባት ነህ፣ ግሩም አባት ነህ የምትራራ የምትረዳኝ በመከራ ባንተ ድኛለሁ፣ ድኛለሁ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። ተመስገን ኢየሱስ፣ ተመስገን ኢየሱስ እልሃለሁ። ተመስገን ኢየሱስ፣ ተመስገን ኢየሱስ ተባረክ ኢየሱስ፣ ተባረክ ኢየሱስ እልሃለሁ። ተባረክ፣ ተባረክ ኢየሱስ እልሃለሁ። ግሩም አባት ነህ፣ ግሩም አባት ነህ የምትራራ የምትረዳኝ በመከራ ባንተ ድኛለሁ፣ ባንተ ድኛለሁ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። ተመስገን ኢየሱስ፣ ተመስገን ኢየሱስ እልሃለሁ። ተመስገን፣ ተመስገን ኢየሱስ ተባረክ ኢየሱስ፣ ተባረክ ኢየሱስ ሃሌሉያ። ተባረክ ኢየሱስ
Abbaa si malee dhagahee
ሃሌሉያ! ኢየሱስ እውነተኛ ረዳት። ሃሌሉያ! እንዳንተ የለም፣ እንዳንተ የለም፣ እንዳንተ የለም። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናከብርሃለን። መንፈስ ቅዱስ ማደሪያህ ለዘላለም ይባረክ። ሃሌሉያ። ራጋሳ ሃሌሉያ። ራጋዳ ሳትሬዲያ ራጋዳ ሳትሮዲያ ራጋዳ ሳትሮዲያ። እውነተኛ ወዳጅ ትምክህቴ፣ ትምክህቴ፣ አቤት ኩራቴ፣ ኩራቴ፣ የማምለጫ የማምለጫ ዓለቴ አንተ አይደለህም ወይ? አንተ እውነተኛ ወዳጅ ከልጅነቴ ጀምሮ የመራኝ እንዳልሞት የጠበቀኝ አባት አለኝ፣ አባት አለኝ። ከልጅነቴ ጀምሮ መንገድ የመራኝ እንዳልሞት እንዳልሞት የሸሸገኝ አባት አለኝ፣ አባት አለኝ ያሳደገኝ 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 የጠበቀኝ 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 የሸሸገኝ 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 የለም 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 በሰማይ የለም አቤት የለም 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 በሰማይ የለም በምድር የለም። ስለዚህ ግሩም አባት ነህ፣ ግሩም አባት ነህ፣ የምትራራ የምትረዳ በመከራ ባንተ ድኛለሁ፣ ባንተ ድኛለሁ፣ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። የምትራራ የምትረዳኝ በአንተ ድኛለሁ፣ ድኛለሁ፣ ነፃ ወጥቻለሁ። ተመስገን ጌታ፣ ተመስገን ጌታ፣ ተመስገን ጌታ፣ ተባረክ ጌታ፣ ተባረክ ጌታ፣ ተባረክ ጌታ፣ ተባረክ ጌታ፣ ተመስገን ጌታ፣ ተመስገን ጌታ፣ ኢየሱስ ተባረክ ጌታ። ስምህ ለዘላለም ይባረክ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ።
ለአገልጋዮቹ በሙሉ ነው፣ ለእኔ ብቻ ሳይሆን ለአገልጋዮቹ በሙሉ መድረኮቹ ክፍት ናቸው። በሩ ክፍት ነው፣ ልቡ ክፍት ነው እና የሚመጥነኝ ሆኖ አይደለም እናንተ ያጨበጨባችሁልኝና በጣም በብዙ መፍራት ውስጥ ሆኜ አገለግላችኋለሁ። ጌታ ይባርካችሁ። ይሄንን እንደዚህ ብዬ ስል ለታይታ አይደለም፣ በጣም እግዚአብሔርን በመፍራት ሰዎች እንዲያገለግሉ ስለምፈልግ በዚሁ ልክ ደግሞ በሚሰጡኝ መድረኮች ሁሉ ላይ ይሄ በመሰዊያው ስፍራ ላይ ስቆም በጣም በብዙ መፍራት ውስጥ ሆኜ ነው። በጣም በብዙ መፍራት ውስጥ ልደፍር አልፈልግም ይህንን መድረክ፣ ምክንያቱም ክርስቶስ ኢየሱስ ዋጋ ከፍሎ የተሰዋበት ስለሆነ ሁሉ ሰው እንዲህ እንዲሆን እፈልጋለሁ። ጌታ ይባረክ። ስለነበረን መልካም ጊዜ ሁሉ በጣም አድርጌ ጌታን እባርካለሁ። ወደ ጸሎት ከመግባቴ፣ ወደ አገልግሎቴ ከመግባቴ በፊት እስቲ ጁሊያ ወደዚህ ትመጭና ጉባኤው ሶስት ጊዜ ከባረካት በኋላ እኔ ደግሞ እባርካታለሁ። እስቲ ሶስት ጊዜ ጌታ እግዚአብሔር ይባርክሽ በሏት።
አሜን።
አሜን። ሶስቴ ነው ያልኩት።
ጌታ እግዚአብሔር ይባርክሽ።
የመጨረሻ።
ጌታ እግዚአብሔር ይባርክሽ።
አሜን። ጁሊያ፣ ባንቺ ውስጥ ስላለው ትልቅ የእግዚአብሔር ጸጋ ጌታን በጣም አድርጌ አመሰግናለሁ። በብዙ መፍራትና በብዙ መንቀጥቀጥ ውስጥ ሆኜ ልታዘዝሽ ቃል እገባለሁ።
አሜን።
ይህንን ብዬ የምለው ለምንድን ነው? ዓርብ ዕለት ደወለችልኝና እስራኤል ሐዋርያው እሁድ እንድታገለግል ብለዋል አለችኝ። እኔ ለእሷ ታዛዥ ነኝ። ሐዋርያው አባታችን ነው አይደለም? ሐዋርያው አዞ ማንም ሰው እኔን ማዘዝ ከፈለገ ሁል ጊዜ በሬ ክፍት ነው። ስለዚህ እንኳን አይደለም አንቺ እንቁ የእግዚአብሔር አገልጋይ ላንቺ መታዘዝ ትህትናዋን ነው ያየሁት። ገብቷችኋል? እዚያ ውስጥ ሐዋርያው እሁድ እንድታገለግል ብሎሃል ብላ ስትለኝ ወይኔ ጁሊያ እኔን አላወቀችኝም ማለት እኔ በጣም በቅንነት አገለግላለሁ። በእርግጠኝነት ይህንን የምነግራችሁ በአገልግሎቴ፣ በመስሪያ ቤቴ፣ ባካሄዴ የምትሰሙት ነገር ካለ በእኔ ዙሪያ ለሐዋርያው እንድትነግሩ እፈልጋለሁ። በማንኛውም ዙሪያ በእኔ ዙሪያ ላይ comment ኦች ካላችሁ በጣም በፍጥነት ለማስተካከል እፈልጋለሁ። ይህንን ብዬ የምላችሁ ስለ ራሴ ስዕል እየሳልኩ አይደለም። በመጪው ዘመን አሁን የማገለግለው በዚህ ቃል እውነት ውስጥ ነው። በመጪው ዘመን ሰዎች በቅንነት እግዚአብሔርን የማያገለግሉ ከሆነ አሁን የተባለው ነገር ላይ ለመድረስ በጣም ይቸገራሉ። እነግራችኋለሁ፣ ትቸገራላችሁ፣ ትቸገራላችሁ። እግዚአብሔርን እየመሰላችሁ ለመኖር ባልወደዳችሁ መጠን እምቢታ በውስጣችሁ ካለ፣ ብዙዎቻችን በመስሪያ ቤቶቻችን ጭራቆች ነን። በንግድ ቦታዎቻችን ጭራቆች ነን። በቤታችን ጭራቆች ነን። መድረክ ሲሰጠን ግን ቅዱስ ነን። እንደዛ እንዳልሆን ነው። ምናልባት ነቀፌታ ካለብኝ ሰው ስለሆንኩኝ እንጸልያለን ስለ እህቴ።
ሃሌሉያ።
የሚገርም አገልግሎት እያገለገለች ነው። ልቧ የማይወድቅ ጀግና የእግዚአብሔር ሰው፣ ሁለትና ሶስት በጉባኤው ተሰብስቧል ብላ ስለ ሰው ቁጥር ደንታ የሌላት ጊዜዋን ሰውታ እጅግ በሚገርም ጸጋ እያገለገለች ያለ፣ እኔ አላየሁም እንደዚህ አይነት አገልግሎቷን ከዚህ ቀደም። እኔ በዚህ ቤተ ክርስቲያን መካፈል ከጀመርኩኝ፣ አባል ሆኜ ማገልገል ከጀመርኩ ጊዜ ጀምሮ በሚገርም አይነት ሁኔታ በየሳምንቱ የሚያድግ የእግዚአብሔር ጸጋ፣ ሃሌሉያ።
አሜን። ሃሌሉያ። አሜን።
እግዚአብሔር ሆይ እናመሰግንሃለን።
አባ።
በጣም አድርገን እናመሰግንሃለን። ወገኖቼ፣ እሷ ስታገለግል በአርብ ፕሮግራም ላይ በጣም ጥቂት ሰው ነው የሚካፈለውና እኔ በእውነት እነግራችኋለሁ ትልልቅ መድረኮች ላይ ከሚገለጠው ጸጋ በላይ በዚህ ቦታ እየተገለጠ ነው ያለው።
አሜን።
በእህቴ ውስጥ እግዚአብሔር ክብሩን እየገለጠ ነው። የብዙዎች እንቆቅልሽ እየተፈታ ነው ያለው። ምናልባት የሚዲያ coverage አግኝታ፣ ትልልቅ ጉባኤዎችን አግኝታ ቢሆን ዛሬ ላይ ወንበር አይበቃንም ነበረ። ግዴለም፣ እግዚአብሔር ዘመን ያመጣል። ሃሌሉያ። አባት ሆይ በእሷ ውስጥ ስላለው ትልቅ ያንተ ጸጋ በጣም አድርጌ አመሰግንሃለሁ። አንተ የዘላለም አምላክ፣ የዘላለም አባት
ሃሌሉያ።
ጌታ ሆይ በብዙ አክብሮት እናመሰግንሃለን።
አሜን።
በብዙ አክብሮት እናመሰግናለን። እህቴን እግዚአብሔር የዘላለም አምላክ ሆይ በዚህ መልክ ልትገልጥና ከዚህም በላይ ልትገልጥ ስላለ በኢየሱስ ክርስቶስ ጌታ ስም ክብር ላንተ ይሁን። ይሄ ጸጋ እንዳይወሰድባት ሁላችንም እግዚአብሔር ሆይ ጉልበቶቻችንን አንበርክከን እግዚአብሔር ሆይ መደገፍ እንድንችል፣ እግዚአብሔር ሆይ የዚህ ጸጋ እግዚአብሔር ሆይ ተካፋዮች እንድንሆን፣ በብዙ ደግሞ አይኖቿን እንድትከፍት በኢየሱስ ክርስቶስ ጌታ ስም እለምንሃለሁ። ሁሉ ላንተ ክብር ይሁን። እናመሰግንሃለን በኢየሱስ ስም አሜን። ተነሽ ጁሊያ፣ ተቀመጪ።
Thank you. Hallelujah.
እስቲ ወንድሜ ወደ መድረኩ ትመጣና ትንሽ አንጎራጉር፣ ዝም ብለህ ዜማዎችን ደርድር፣ ዝም ብለህ። ጌታ በዚህ አለ።
አሜን።
ሃሌሉያ። በጣም እግዚአብሔር በመካከላችን move እያደረገ ነው፣ እየሰራ ነው ወገኖቼ። እግዚአብሔር ወገኖቼ በአምልኮ ውስጥ የብዙዎቻችንን እንቆቅልሽን ገብቶን ከሆነ ከህመሞቻችን የተፈወስናለን፣ ከችግሮቻችን የወጣናለን፣ ዘመን የተሻገርናለን። ሃሌሉያ።
ሃሌሉያ።
ማባቦደ ሴፓይ ቤቢላዶስፓ ሁላሚያ ቦንደ ሳይ ፕራኒያ ላቦሴ ሁራዲጋይ ማዳያለ ያሁም ባባሪያ ሞሴ ማማቦ ሂጋንዳል ማሮንደ ያሞሴላ የጋንዶ ሳያሞ ባባባባ ሃልሜሪያ ቦስፎይ connect አድርጎ ወገኖቼ፣ እኔን የማወጣውን ነገር ሳይሆን ምንድን ነው እግዚአብሔር እየተናገረ ሊናገረን ያለው ዛሬ በዚህ ማለዳ። ሃሌሉያ፣ ከእሱ ጋር ተገናኙ። ሺንዶ ሲያሞባ ሃልማሪና ዱል ራቢኒያ ቦባ ማባሪያንዶ ሴለሪኒያ ሞማ ማማዶ ኢባንዳ ያክራጃላማንደስ ረሚላዲያማባ የኔ ወዳጅ ነህ፣ የኔ አባት ነህ፣ የኔ እረኛ ነህ፣ የኔ ጋሻ ነህ፣ የኔ ወዳጅ ነህ፣ የኔ አባት ነህ፣ የኔ እረኛ ነህ፣ የኔ ጋሻ ነህ፣ የኔ ፈዋሽ ነህ፣ የኔ ወዳያ ቦባ ሁራ ሰከባይኔ ቤክራጃላባንያ ሪሴፌ ቤግላራ ሀዲያቦስ ፎይ። እለፍ የእግዚአብሔር መንፈስ በኃይል፣ እለፍ የእግዚአብሔር መንፈስ በኃይል፣ እለፍ የእግዚአብሔር መንፈስ በኃይል። ማባዮ ሮዴሴና ባባ ማራሃዲና ሶ ባባንደራሙ ሂባባለ በበለ ቱራጃናማያ ረባባንዶ ረባያ ሩማኒና ዳያው ወል አልከሪዳ ወሸፖሬ ሲባባንደር ማዲ ከፓያ ረዳላ ማዲያ ቦስፌ። መልእክት የምትቀበሉ ሰዎች አላችሁ። አሁን እኔ እየጸለይኩኝ ሃሌሉያ ሻይ ካሞረዲያ ባባ የእግዚአብሔር መንፈስ የማይቆጠብ የማይሰፈር ማየሪ አዩረቡ ባባ አካይ ከባ ባባል ባቡ ሽልባራ አሳይ ከባል ረዲ ለዱ ማባየራ እንጃ ያካጃያ የረናና ማሃዲቦ ሪሰባያራ ማዳን ሎሮ ዶሎሞሪ ባባራ ረባባየለንዲሶ ሁምባምባባሬ ባህያ ማሬሶ። ሃሌሉያ። ማየረሰቤሬ ጋላዳባያ ፓፓራዳባያ ሞሴ ሪጀገላዲ ባህታራ ባላዳ ባራና ማሃትሬዲያ ላቦስቤ አይ ካቻ ፓቻ ፓቻ ወሬዴ ለቤኒ ማሃዲያ ባሴ ይማ እለፍ የእግዚአብሔር መንፈስ። የኔ ወዳጅ ነህ፣ የኔ አባት ነህ፣ የኔ እረኛ ነህ፣ የኔ ጋሻ ነህ፣ የኔ ወዳጅ ነህ፣ የኔ አባት ነህ፣ የኔ እረኛ ነህ፣ የኔ ጋሻ ነህ፣ የኔ የምትሉ ሰዎች ወገኖቼ ማባባሪያ ባሳፍራዳላባዲያ ቦባ እናመሰግንሃለን። አንተ ሕያው ነህ፣ እናመሰግንሃለን። እግዚአብሔር ሆይ የጥንቱ ኢየሱስ ብለን አናቆምንም። የትናንቱ ኢየሱስ ብቻ ብለን አላቆምንም። ዛሬም ለዘላለምም አብሮነት ከኛ ጋር የሆነ ኢየሱስ እባክህ በመገኘት እንድታስገርመን እንለምንሃለን። በመገኘት እንድታስደንቀን እንለምንሃለን። በጉብኝትህ እንድትገናኘን እንለምንሃለን። የጠላታችን የዲያብሎስ ሥራ በኢየሱስ ስም የተመታ ይሁን። የትኛውም እግዚአብሔር ሆይ ዘመን ተሻግሮ የመጣ ከዚህ ማለዳ ጀምሮ በኢየሱስ ክርስቶስ ጌታ ስም ሰንሰለቱን ቆረጥኩኝ። ላይሻገር፣ ላይዘልቅ፣ ላይሄድ፣ ላይጓዝ በኢየሱስ ስም ሰንሰለቱን ቆረጥኩኝ።
ሃሌሉያ።
ሁሉ ላንተ ክብር ይሁን በናዝሬቱ ጌታ በኢየሱስ ስም።
አሜን። አሜን። ሃሌሉያ።
ጌታ ይባረክ። ዝም ብዬ እንደዚሁ እየጸለይኩ ብቆይ ደስ ባለኝ ነበረ። በጣም ትልቅ የእግዚአብሔር መንፈስ ስላለ ጌታ ይባረክ።
አሜን።
ሐዋርያው ጌታ እግዚአብሔር ይባርክ።
አሜን።
ጌታ ይባረክ። ስለ አባታችን
አሜን። ሃሌሉያ።
ከመልእክቴ በኋላ ልል ያለውን ነገር ነው ሐዋርያው በሙሉ ያለውና የእግዚአብሔር መንፈስ ሲሰራ የመንፈስ አንድነት አለ። ጌታ ይባረክ። ሃሌሉያ። አንድ አራት ሰዎች አላችሁና ምናልባት ከአገልግሎቴ በኋላ እግዚአብሔር መልእክት የሰጠኝ በቤቴ ለእናንተ ደግሞ በተለየ እጸልይላችኋለሁ። መጽሐፍ ቅዱስ በዘፍጥረት 49 ከቁጥር 1 ጀምሮ እንደዚህ ይላል። ከቁጥር 1 ጀምሮ፣ ከዚህ በኋላ ያዕቆብ ልጆቹን ሁሉ አስጠርቶ እንዲህ አላቸው፣ በኋለኛው ዘመን ምን እንደሚደርስባችሁ ነግራችሁ ዘንድ ተሰብሰቡ አለ። ጌታ ይባረክ።
ሃሌሉያ።
ይሄንን የተናገረው ማን ነው? ያዕቆብ ነው። መች ምን ሊሆን? በኋለኛው ዘመን። ጌታ ይባረክ። አያችሁ፣ በኋለኛው ዘመን የሚመጣውን የሚያውቅ ትውልድ ከምን ከምን ነገር መጠንቀቅ እንዳለበት ስለሚያውቅ የተነገረለትን የትንቢት ቃል ለመውረስ ዝግጁ ይሆናል። ጌታ ይባረክ።
ሃሌሉያ።
በመግቢያችን ላይ ሐዋርያው ሲጸልይ እንደነበረ እኔ ተሻግሬያለሁ አለ። በዚህ መንፈስ ውስጥ ሆናችሁ የተሻገራችሁ ካላችሁ ዛሬ በዚህ ማለዳ አንድ ነገር እነግራችኋለሁ። እውነትም ለኢትዮጵያ ንጋት ሆኗል። ሃሌሉያ! እውነትም ለኢትዮጵያ መሻገር ሆኗል። ሃሌሉያ!
ሃሌሉያ።
ከዚህ በኋላ ያዕቆብ ልጆቹን ሁሉ አስጠርቶ እንዲህ አላቸው፣ በኋለኛው ዘመን ምን እንደሚደርስባችሁ እነግራችሁ ዘንድ ተሰብሰቡ አለ። ያዕቆብ ይሄንን ቃል የተናገረው ለልጆቹ ለእያንዳንዳቸው እንደየምግባራቸው፣ እንደየድርጊታቸው፣ እንደየስራቸው የትንቢትን ቃል ካመጣ በኋላ ያዕቆብ አንቀላፋ ይላል።
Yes.
የሚገርም እድል ነው ያዕቆብ የተሰጠው። እግዚአብሔር እንደዚህ አይነት እድል ይስጣችሁ።
አሜን።
ዝም ብሎ ድንገት ከመሞት
Yes.
ልጆቻችሁን ሰብስባችሁ ሮቤል አንተ እንዲና እንዲያ ነህ፣ አንተ እንዲህ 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 ይገጥምሃል። ለእያንዳንዱ ልጆቹ ያዕቆብ ከተናገረ በኋላ መጽሐፍ ቅዱስን በስተመጨረሻ ላይ ስታነቡ ወደ አባቶቹ ተሰበሰበ ይላል። ጌታ ይባረክ። ምን እንደሚገጥማቸው ልጆቹ። ለምድራችን ኢትዮጵያ በርካታ ነገር ተነግሮላታል። በጣም የሚገርሙ የትንቢት ቃሎች ከሀገር ውስጥም ከውጭም ከነጩም ከጥቁሩም ከትንሹም ከትልቁም ከጸጋ ካለውም ከሌለውም ዛሬ ሚዲያው ያወራል የኢትዮጵያ ትንሣኤ እያለ ይገርመኛል። እኛ እኮ ቀድመን አውቀናል፣ ግን ይናገራል። አያችሁ፣ አየሩ፣ መንፈሱ፣ ሁሉ ነገር ይህንን ትንሣኤ ያውጃል ወገኖቼ። አዎ የሚታየው ነገር ከባድ ይመስላል፣ ነገር ግን በጨለማ ውስጥ ያለ ሕዝብ ታላቅ ብርሃን አየ እንደሚል በጨለማ ውስጥ ሆነን ታላቅ ብርሃን አይተናል፣ መሻገር አይተናል። ሃሌሉያ!
ሃሌሉያ።
ወደ ዋናው ቃሌ አልገባሁም። በዚሁ ተመሳሳይ ላይ ኢሳይያስ 2 ላይ እንሄዳለን።
ሃሌሉያ።
ኢሳይያስ ምዕራፍ 2 ላይ እንደዚህ ይላል ከቁጥር 1 ጀምሮ። የአሞጽ ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም ያየው ይህ ነው። በዘመኑም ፍጻሜ እግዚአብሔር ቤተ መቅደስ ተራራ ከተራሮች ከፍ ብሎ ይመሰረታል። ሃሌሉያ!
Thank you, Lord.
መቼ?
በዘመን Yes.
በዘመን ፍጻሜ። ይሄ የዘመን ፍጻሜ መች ነው? አሁን ነው ወገኖቼ፣ አሁን ነው።
Yes.
እንደዚህ ይላል፣ በዘመኑም ፍጻሜ የእግዚአብሔር ቤተ መቅደስ ተራራ ከተራሮች ከፍ ብሎ ይመሰረታል ይላል። እዚህ ጋር ጥቂት ነገር ልንገራችሁ። ያዕቆብ ቅድም ልጆቹን በየምግባራቸው እንደባረከ ሁሉ ኢትዮጵያ ደግሞ ወደዚህ ባርኮት ውስጥ እንድትገባ ኢሳይያስ የተናገረውን ነገር እዚህ ክፍል ላይ ልብ ብላችሁ፣ የኔ ነው ብላችሁ፣ የግሌ ነው ብላችሁ፣ የቤተ ክርስቲያን ነው ብላችሁ እንድትወስዱ ላሳስባችሁ እፈልጋለሁ። ወገኖቼ ዛሬ የ2013 የመጨረሻው ቀን ተሻግረን ጳጉሜ ወደሚባለው ቀን ልንገባ ሰዓታት ቀርተውናል። በዚህ በመጨረሻው ኢትዮጵያ ወደ ተስፋ ምድሯ፣ ወደ ተስፋ ቃሏ፣ ወደ ተስፋ ራእዩዋ በምትገባበት ሰዓት ላይ ሆኜ አንድ ነገር እነግራችኋለሁ። ኢሳይያስ የተናገረውን ቃል እነግራችኋለሁ። የእግዚአብሔር ቤተ መቅደስ ወገኖቼ፣ ቤተ መቅደስ ህንፃው አይደለም፣ እኔና እናንተ ነን። እኔና የእናንተ ወደ ተራራ መውጣት፣ ወደ ከፍታ የመውጣት ዘመን ደርሷል። ሃሌሉያ!
ሃሌሉያ።
ገብቷችሁ ከሆነ፣ በትክክለኛ የእግዚአብሔር ማደሪያነቱ ገብቷችሁ ከሆነ ወገኖቼ ከፍታችሁ መጥቷል። ሃሌሉያ!
አሜን።
ዘመን መጥቷል። ሃሌሉያ! እህቴ ላንቺ ዘመን መጥቷል። ወንድሜ ላንተ ዘመን መጥቷል።
አሜን።
እህቶቼ ለእናንተ ዘመን መጥቷል። ወንድሞቼ ለእናንተ ዘመን መጥቷል።
አሜን።
በተራሮች ላይ የምትወጡበት፣ ከፍ የምትሉበት፣ የምትታዩበት፣ የምትደምቁበት።
አሜን። ሃሌሉያ።
ወይኔ
ሃሌሉያ። ኢየሱስ።
የእግዚአብሔር ቤተ መቅደስ ተራራ ከተራሮች ከፍ ብሎ ይመሰረታል፣ ከኮረብቶቹም በላይ ከፍ ከፍ ይላል።
Yeah.
ሕዝቦቹም ሁሉ ወደዚያ ይጎርፋሉ።
አሜን።
ዋዳያ ባስፋዳማይ ዝም ብላችሁ እስቲ ሳሉት ወገኖቼ፣ እነኚህ ወንበሮች ሲጠቡ፣ ይሄ ቤት ሲጠበን፣ ህንፃዎቹ ሲጠቡን፣ ምድራችን ሲጠባት ወገኖቼ ህዝቦች ሁሉ ወደዚህ ይመጣሉ። አንቺ ወደምታመልከው አምላክ ይመጣሉ። አንተ ወደምታመልከው አምላክ ይመጣሉ። ሃሌሉያ!
አሜን። ሃሌሉያ።
እግዚአብሔር ይህንን ያደርጋል።
አሜን።
እግዚአብሔር በእውነት ይሄንን ያደርጋል።
ራዳላባ
እግዚአብሔር በእውነት ይሄንን ያደርጋል።
ዞባላዳባዶና ሞስኬ ፔጄናያ።
አያችሁ ያዕቆብ እንደተናገረው ወደ ዋናው ክፍሌ ስላልገባሁኝ ያዕቆብን ታሪክ ቅድም ያነበብኩትን እባካችሁ በጌታ ፍቅር እለምናችኋለሁ፣ ቤታችሁ ገብታችሁ አንብቡት።
Yes.
እያንዳንዱ ልጆቹ ምን እንደተነገራቸው። እኔ ግን ዛሬ በዚህ ማለዳ አንድ ነገር እነግራችኋለሁ።
Yeah.
እግዚአብሔር ላንቺና ላንተ የተናገረው በጎ ነገር በዚህ ዘመን እንዲፈጸም እጸልያለሁ።
አሜን።
ያዕቆብ እኮ ልጆቹን አንዳንዶቹ በክፋት ከመሄዳቸው ጋር ተያይዞ ያወጣው ቃል እኮ የመርገምም ቃል ነው። የማይወርሱት ጥሩ ያልሆነ ነገርም ነው። እንደዚህ እንዳይሆንብሽ
ሃሌሉያ።
ልክ በኢሳይያስ ላይ አሁን በተጻፈው ምዕራፍ 2 ከ1 ጀምሮ በተጻፈው ልክ የእግዚአብሔር መንፈስ ምድራችንን ሕዝቧን እንዲያገኝ በኢየሱስ ስም ይሁንባችሁ፣ በኢየሱስ ስም ይሁንባችሁ።
አሜን። አሜን።
ሕዝቦች መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ። እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል።
አሜን።
እኔ አቁሜ ወደ ሌላው ስፍራ ብገባ ይሻለኛል፣ ራሱን የቻለ ስብከት ስለሆነ ወገኖቼ ላገለግል ያልኩት ቃል ላይ እግዚአብሔር ሆይ እስቲ ምንድን ነው የምትናገረኝ?
ለመጪው ዘመን ስናለቅስ ነበረ። በእግዚአብሔር ፊት በጾም በጸሎት ነበርን። ብዙ አብያተ ክርስቲያናትም አሁንም በጾም በጸሎት ላይ ናቸው። ብዙ ህዝቦች ተደብቀው እኔ ከመስሪያ ቤትም አውቃለሁ የሚመቻቸው ሰዎች የዓመት ረፍት እየወሰዱ ምሽግ ገብቶ የሚጸልዩ፣ ኢትዮጵያ የተነገረላትን የተስፋ ቃል መውረስ እንድትችል ወገኖቼ ከእግዚአብሔር ጋር የሙግት ሙግት የገቡ በጣም ብዙ ሰዎች አሁንም በጸሎት ውስጥ አሉ። በተለይ ጳጉሜ የሚጸለይበት ጊዜ ነው። እቺ transition period ስለሆነች ከዛ ጋር ተያይዞ ብዙዎች እየጸለዩ ነው። ግን አንድ ነገር እነግራችኋለሁ፣ ይሄ ቃል ይወርሳችኋል። ይሄ ቃል ያገኛችኋል። ወገኖቼ አንቺ ተናግረሽ ሳይሆን ከህይወትሽ በጎነት ከህይወትሽ መልካምነት የተነሳ እባክሽ አንቺን አምላክ እንዳመልክ ቤተ ክርስቲያንን አሳይ፣ ከአንቺ ጋር ልሂድ ላምልክ የሚሉበት ዘመን መጥቷል። ሃሌሉያ!
ሃሌሉያ።
ጌታ ይባረክ።
አሜን። ሃሌሉያ።
ዛሬ እንግዲህ አንላቀቅም።
አሜን።
እኔ በጣም አጭር ማገልግል ነው የሚመስለኝ፣ ግን ለካስ ረዥም አገልግሎት ወደ ማገልገል ውስጥ ገብቻለሁ። ጌታ ይባረክ። በጣም ታገሱኝ። በጣም እግዚአብሔር ዛሬ ጥሩ ነገር ይዛችሁ ትወጣላችሁ። አሁን እንኳን ያገለገልኩትን አገልግዬ ባበቃ በቂ ነው። በቃ ምን እንፈልጋለን?
ሃሌሉያ።
ከምጥ ወጥተን እግዚአብሔር ዘመን እንድንሻገር እድል ከሰጠን እግዚአብሔር የሚገርም ብልጽግና ውስጥ ትገባላችሁ።
አሜን። አሜን። ስም እየተባረከ ይሁን።
እኔ የገባን አይመስለኝም። በእውነት
Wow wow።
በእውነት አንዳንዶቻችሁ አይመስላችሁም አይደለ? በእውነት እግዚአብሔር በሚገርም በረከት ይባርካችኋል። እግዚአብሔር በሚገርም በረከት ይባርካችኋል። ጻድቅ ሲራብ ዘሩም እህል ሲለምን ይሄ ቃል ይፈጸምብሃል።
አላየው።
ይሄ ቃል ይፈጸምብሃል።
ሃሌሉያ።
ይኸውላችሁ ዘራችሁ እህል መለመን አይደለም። ዘር ማንዘሮቻችሁ በብልጽግና ውስጥ ይገባሉ ከእናንተ የተነሳ። ሃሌሉያ! ሰጪዎች ትሆናላችሁ።
ሃሌሉያ።
ዛሬ የምንሰጠው አጥተን ብዙ እየተቸገርን ነው አይደለ?
ሃሌሉያ።
ግን እነግራችኋለሁ የእግዚአብሔር ዘመን ከመምጣቱ የተነሳ በአንተ ላይ እንደዚህ ይሆናል፣ በአንቺ ላይ እንደዚህ ይሆናል፣ በእናንተ ላይ እንደዚህ ይሆናል።
አሜን።
ሃሌሉያ!
ሃሌሉያ። አሜን።
እኛስ አውቀነዋል ወይ በሚል ርዕስ አገለግላችኋለሁ። ስታውቁት አሁን ያልኩት ነገር በሙላት ይሆናል።
አሜን።
ስታውቁት ብዙዎች ስለ እግዚአብሔር ያውቃሉ፣ እሱን ግን አያውቁት። እግዚአብሔርን ማወቅ እና ስለ እግዚአብሔር ማወቅ በጣም የተለያዩ ነገሮች ናቸው። አሁን በምድራችን ላይ ተነሱ የምንላቸው ታላላቅ አገልጋዮች ጥቂት ብልጭ ባልላቸው ልክ ነው እግዚአብሔርን እየገለጡ ያሉት። ጥቂት እግዚአብሔርን መጽሐፍ ቅዱስ ሲናገር እግዚአብሔርን አናውቀውም ይላል።
Yes.
እግዚአብሔር ትልቅ ነው ይልና እኛም አናውቀውም፣ እኛም አናውቀውም። ጥቂት እግዚአብሔርን ያወቀ ለምድር በረከት ይሆናል።
Yes.
ሃሌሉያ። በማቴዎስ 11:16 ላይ ያለውን ክፍል አነባለሁ። እንደዚህ ይላል። ፈሪሳውያንና ሰዱቃውያን ወደ ኢየሱስ ቀርበው ሊፈትኑት በመሻት ከሰማይ ምልክት እንዲያሳያቸው ጠየቁት። እርሱም መልሶ እንዲህ አላቸው፣ ምሽት ላይ ሰማዩ ስለቀላ ብራ ይሆናል ትላላችሁ፣ ንጋት ላይም ሰማዩ ቀልቷል ከብዷልም፣ ስለዚህ ዝናብ ይሆናል ትላላችሁ። የሰማዩን ገጽታ ትለያላችሁ፣ ነገር ግን የዘመኑን ምልክት መለየት አትችሉም። ክፉና አመንዝራ ትውልድ፣ ክፉና አመንዝራ ትውልድ ምልክት ይፈልጋል፣ ነገር ግን ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም።
አመነዝረ።
ከዚያም ኢየሱስ ትቷቸው ሄደ ይላል። አሁን ካነበብኩት ምዕራፍ 16 ምዕራፍ 15 መጨረሻ ላይ ያለውን ቃል ስትመለከቱ ደግሞ ምን ይላል? ደቀ መዛሙርቱም በዚህ ምንም በሌለበት ምድረ በዳ ይህንን ሁሉ ሕዝብ ለማብላት በቂ እንጀራ ከየት እናገኛለን አሉት። እሱ ሲጠይቃቸው ማለት ነው። ኢየሱስም ለመሆኑ ስንት እንጀራ አላቸው ሲል ጠየቃቸው። እነርሱም 7 እንጀራና ጥቂት ትናንሽ ዓሣ አሉን። እነርሱም ሕዝቡን መሬት ላይ እንዲቀመጡ አዘዛቸው። ሰባቱንም እንጀራ ዓሣውንም ይዞ ካመሰገነ በኋላ ቆርሶ ለደቀ መዛሙርቱ ሰጣቸው፣ እነርሱም ለሕዝቡ አከፋፈሉ። ሁሉም በልተው ጠገቡ። ደቀ መዛሙርቱም የተረፈውን ቁርስራሽ 7 መሶብ ሙሉ አነሱ። የበሉትም ከሴቶችና ከሕፃናት ሌላ 4000 ወንዶች ነበሩ። ኢየሱስ ሕዝቡን ካሰናበተ በኋላ በጀልባ ወደ ጌልጌላ ሄደ ይልና ነው ቅድም ያነበብኩትን ቃል እነኛ ፈሪሳውያንና ሰዱቃውያን ሲጠይቁት የምንመለከተው። ምን ይላሉ? ቀርበውም ሊፈትኑት፣ ልብ አድርጉ፣ ሊፈትኑት። ጌታም ውስጣቸውን ተመለከተና ምን አለ ይላል? ነገር ግን ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ከዚያም ኢየሱስ ትቷቸው ሄደ ይላል። እነኚህ ሰዱቃውያንና ፈሪሳውያን ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው ወራቶች ምናልባትም ደቀ መዛሙርቱን በቅርበት አስከትሎ ሕዝቡንም አስከትሎ በሚያገለግልበት አገልግሎት ውስጥ ዝናው የናኘ፣ ማንነቱ እጅግ የወጣ፣ ተአምራቱ በምድሪቱ ላይ የተነገረ ታላላቅ ተአምራትን ያዩ ናቸው። ግን ሊፈትኑት ይላል መጽሐፍ ቅዱስ። እዚህ ክፍል ላይ ምን ይላል? መጨረሻው ላይ ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ከዚያም ኢየሱስ ትቷቸው ሄደ ይላል። ምን ይሆን ይሄ የዮናስ ምልክት? ምን ይሆን? ከዚህ በኋላ ምንም አይነት ምልክት እንደማይሰጣቸው፣ ምክንያቱም እነሱ ምልክትን አይተው እንደገና ዳግም ምልክትን የሚጠይቁ ናቸው። ተአምራትን አይተው እንደገና ተአምራትን የሚጠይቁ ናቸው። ልባቸው ምን ከመሆኑ የተነሳ? ክፉ ከመሆኑ የተነሳ። አንዳንድ ጊዜ በሚሰራ በቤተ ክርስቲያን አገልግሎት ውስጥ ክፉ የሆነ ራዕይ የሚጨምሩ ሰዎች አሉ። ክፉ የሆነ አመለካከት ይዘው የሚራመዱ ሰዎች አሉ። ወገኖቼ በየመስሪያ ቤቱም በየቢሮውም በየንግድ ተቋማትም እንዲህ አይነት ነገር አለ። የሚደረጉ በጎና መልካም ነገር ሆኖ እያለ ነገር ግን ክፉ ነገር እየጨመሩ ልብና አይምሮን የሚያደሙና የሚያሳዝኑ በርካቶች አሉ። ከዚያን ጌታ ኢየሱስ ክርስቶስ ተናደደ ይላል። ነገር ግን ከዮናስ ምልክት በቀር። እስቲ ማቴዎስ 12:39 ላይ ለምንድን ነው ኢየሱስ ይሄንን ቃል አስረግጦ ከዚህ በኋላ ለዮናስ ከተገለጠው፣ ለዮናስ ከተነገረው፣ ዮናስ ካየው ምልክት በቀር ከዚህ በኋላ ምልክት አይደረግም ብሎ የተናገረው ምን አይነት ምልክት ይሆን? ይጠቅመናል። እንየው። ምዕራፍ 12:39 ላይ እንደዚህ ይላል። ከዚያም አንዳንድ የአይሁድ ሃይማኖት መምህራንና ፈሪሳውያን መምህር ሆይ ከአንተ ታምራት ማየት ምልክት ማየት እንፈልጋለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይጠይቃል፣ ነገር ግን ከነቢዩ ዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ እንዲሁ የሰው ልጅ 3 ቀንና 3 ሌሊት በምድር ሆድ ውስጥ ይቆያል። የነነዌ ሰዎች በፍርድ ዕለት ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ እነርሱ ከዮናስ ስብከት ንስሐ ገብተዋልና። ጌታ ይባረክ። አያችሁ፣ ጌታ ኢየሱስ ክርስቶስ ዮናስን ወደ ነነዌ ምድር ሲልክ ነነዌ ትገለበጣለች፣ ሄደህ ለሕዝቡ ንስሐ እንዲገቡ ንገራቸው ብሎ ኢየሱስ ክርስቶስ ወደ ነነዌ ቢልከውም ዮናስ የእግዚአብሔር መሐሪነትን አውቆ፣ አለመታዘዝ አይደለም፣ በእኔ መረዳት አንዳንዶቹ አለመታዘዝን ይገልጣሉ። በእኔ መረዳት የተለያየ ስለሆነ በእኔ መረዳት ግን ዮናስ ወደዚያ ምድር ላይ ሄዶ ነነዌ ልትገለበጥ ነውና ንስሐ ግቡ ብሎ እንዳይል ያደረገው ዮናስ ሄዶ ከሰበከ በኋላ እግዚአብሔር ሕዝቡን ቢምር የዮናስ የተነገረው የነቢያት አገልግሎቱ ጥያቄ ምልክት ውስጥ ይገባል። ጥያቄ ምልክት ውስጥ ይገባል። ስለዚህ ዮናስ የእግዚአብሔር መሐሪነትን ስለሚያውቅ፣ የእግዚአብሔር ቸርነትን ስለሚያውቅ፣ ምንም እንኳን የተናገረው አድራጊው እግዚአብሔር ቢሆንም፣ አገልጋዮች በዚህ ውስጥ አላችሁ ወገኖቼ፣ ከኛ ማንነት ይልቅ የሕዝቡ ማንነት ሊገደን ይገባል። ሕዝቡን ማሻገር በሚገባን ልክ ማሻገር የምንችልበትን እግዚአብሔር አቅም ከሰጠን ያንን አቅም ተጠቅመን የእግዚአብሔርን ሕዝብ ወደሚገባው ስፍራ ማድረስ ይጠበቅብናል። ጌታ ይባረክ። ምን ይላል? ክፉና አመንዝራ ትውልድ ምልክት ይጠይቃል፣ ነገር ግን ከነቢዩ ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም ካለ በኋላ ዮናስ በምድር በአሳ ነባሪ ሆድ ውስጥ በምድር እምብርት ውስጥ 3 ቀንና 3 ሌሊት አደረ ይላል መጽሐፍ ቅዱሳችን። አሁን ያነበብኩት ክፍል ላይ ህዝቡ ምን አደረገ? የዮናስን ስብከት ሰምቶ ወደ ንስሐ ተመለሰ። አሁን ማን ፈራጅ ሆኖ መጽሐፍ ቅዱስ ይናገራል? የነነዌ ህዝብና ወረድ ብሎ ያለውን ክፍል አነብላችኋለሁ። ማን ፈራጅ ሆኖ እንደሚነሳ ወገኖቼ። የነነዌ ሰዎች በፍርድ ዕለት ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ እነርሱ በዮናስ ስብከት ንስሐ ገብተዋልና። አያችሁ፣ መጽሐፍ ቅዱሳችን ቅድም በማቴዎስ 16 ላይ እያገናዘበ የሚያነሳው ቃል ምንድን ነው? እናንተ ክፉና አመንዝራ ትውልዶች ምልክትን ትፈልጋላችሁ፣ ከዮናስ ምልክት በስተቀረ ለማንም ምልክት አይሰጠውም። ምክንያቱም ከታምራት ከኢየሱስ እጅ አይተዋል። ነገር ግን አሁንም challenge ያደርጉታል፣ በአይምሯቸው ይፈትኑታል። ለሚፈትን ሰው እንዴት አይነት ምልክት ነው የሚሰጠው? ለምንድን ነው የሚሰጠው ምልክት? ድንቅ ታምራት ወገኖቼ፣ ኢየሱስ ራሱ እኮ ነው ታምራት እያደረገ ያለው።
ሃሌሉያ።
ድንቅና ታምራት እየተከናወነ ያለው በኢየሱስ እጅ እኮ ነው።
እሱ ራሱ ታምር ነው።
ራሱ ታምር ነው። ጌታ ይባረክ። ሃሌሉያ። እውነት ነው። እሱ ራሱ ተአምር ነው። ይሄ የተአምር አምላክ ተአምር እያደረገ ጥያቄ ለሚጠይቅ ትውልድ እንዴት ተደርጎ ነው ድል የሚሰጠው? ወገኖቼ፣ ክፉና አመንዝራ ትውልድ
Yes.
ጌታ ከዚህ ያውጣን።
አሜን።
እየሰሙ ከሚኖሩ ሰዎች ያድርገን።
Yes.
ሃሌሉያ። ምን ይላል? በፍርድ ዕለት ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ እነርሱ ከዮናስ ስብከት ንስሐ ገብተዋልና።
Yeah.
እነሆ ከዮናስ የሚበልጥ እዚህ አለ።
ሃሌሉያ።
በፍርድ ዕለት የደቡብ ንግሥት ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞንን ጥበብ ለመስማት እቺ ማነች? ኢትዮጵያዊቱ።
አዜብ።
ሃሌሉያ። ለምን በጠቢቡ ሰለሞን ዘመን የተነገረውን ድንቅና ተአምራት ምናልባትም እንደ እግዚአብሔር ሳይሳልላቸው አልቀረም። በዚያ ዘመን ጠቢቡ ሰለሞን ከምድር ዳር የመጡት እነሱ ይፈርዳሉ። ኢየሱስ በተአምራት ኢየሱስ በብዙ ማሻገር ውስጥ እያሻገራቸው እንደገና ካለማመን ወጥተው ሌላ ተአምር የሚጠብቅ ትውልድ ወገኖች እንዴት ሊወርስ ይችላል?
ሃሌሉያ።
እንዴት? ዛሬ እኮ እኛም የተቸገርንበት ኢየሱስ በእኛ ውስጥ አድሮ የተአምራት አምላኩ በእኛ ውስጥ አድሮ ብዙ ነገሮችን ማለፍ እያቃተን ነው አይደል?
Yeah.
የአለማመን ችግር ነው። እባካችሁ አለማመናችን በኢየሱስ ስም ይወገድ።
አሜን።
አለማመን፣ አለበለዚያ የሚፈርደው ሌላ ይሆናል።
Yeah.
እኔና እናንተ ባለማመናችን፣ እኔና እናንተ ተከትለን ኢየሱስን እንደሚገባ ባለማሳየታችን ነገ ተነገ ወዲያ የሚመጡ የእግዚአብሔርን ድንቅና ታምራት የሚገልጡ እግዚአብሔር አዘጋጅቷል። ወገኖቼ
አሜን።
ፊተኞቹ ኋለኞች እንዳንሆን እንጠንቀቅ። ልመለስ ወደ ምዕራፍ 16። ከዚያም ኢየሱስ ትቷቸው ሄደ ይልና ባህሩንም እንደተሻገሩም ደቀ መዛሙርቱ እንጀራ መያዝ ረስተው ነበር። ኢየሱስም ልብ በሉ ከፈሪሳውያን ከሰዱቃውያን እርሾ ተጠበቁ አላቸው።
Yeah.
እያነጻጸረ ነው ያስተምራቸው የነበረ። እነሱ ቅድም ከምዕራፍ 16 በላይ ሳነብላችሁ የተረፈውን ምን ያህል መሶብ እንደሆነ አይታችኋል። ደቀ መዛሙርቱ ምግብ የለንም ባሉ ጊዜ ተአምራት እንዳደረገ ያውቃሉ። አሁን ስለ እኔና ስለ እናንተ ነው ማውራው፣ ስለ ደቀ መዛሙርት ነው ማውራው። አሁን ምን አሉ ይላል? ባህሩን እንደተሻገሩ ደቀ መዛሙርቱ እንጀራ መያዝ ረስተው ነበረ። እንጀራ መያዝ ረስተው ነበረ። ኢየሱስም ልብ በሉ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ። እኔ የታምራት አምላክ ነኝ። ተአምራት እያዩ የማያምኑ እነሱ ናቸው። ከእነርሱ እርሾ ተጠበቁ እባካችሁ ወገኖቼ። ኢየሱስ በቤትሽ ተአምር ነው።
አሜን።
ኢየሱስ በቤትህ ተአምር ነው ወንድሜ።
ሃሌሉያ።
አንተ እየተጠራጠርክ ለተአምራት ወደ ሌላው የምትሄድ ከሆነ ተጠንቀቅ።
Yes.
ተጠንቀቁ ወገኖች፣ ተጠንቀቁ። ኢየሱስ በእኛ ውስጥ አለ ብለን እያልን፣ ተከትለንዋል ብለን እያልን፣ የሚደረገው ነገር ሁሉ ከሱ የተነሳ ነው ብለን እያልን፣ ነገር ግራ በሚያጋባ ሰዓት እርሾ ወደኋላ የሚጎትተን ከሆነ ልንጠነቀቅ ይገባል።
አሜን።
ኢየሱስ አይጥልም።
Yes.
ኢየሱስ አይረሳም። አሜን አሜን። ተጠበቁ አላቸው። እነርሱ ግን እርስ በርሳቸው እንጀራ ስላልያዝን ይሆናል ተባባሉ። እስቲ ላልነቁ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ወደ መስቀል ሞት ሊሄድ ባለበት ሰዓት በብርቱ ጸሎትና እንባ ወደ ተራራው ሄዶ ጸልዮ ሲመለስ ደቀ መዛሙርቱ እንቅልፍ እንቅልፍ ሲላቸው ትዝ ይላችኋል። እኔ በጣም በመጽሐፍ ቅዱስ ውስጥ የሚያሳዝነኝ ታሪክ ቢኖር እሱ ነው። ጥቂት ልትተጉ አልቻላችሁምን? ምክንያቱም የልብ ወዳጆቹ የሆኑት ደቀ መዛሙርቱ ናቸው። ጥቂት ልትተጉ አልቻላችሁምን? በማግስት እኮ ኢየሱስ ከነሱ ሊለይ ነው፣ ሊለይ ነው በሞት። እኔ ከነሱ በላይ generation አለ ብዬ ለእኔ ይከብደኛል። ሊኖር ይችላል። ግን በጣም ተአምራቱን ያዩ፣ እጅግ ድንቅና ብዙ ነገሩን እያዩ አብረውት የነበሩ ሰዎች፣ እሱ ተጨንቋል እኮ፣ ጌታ ሆይ ብትወድ ይህች ጽዋ ከኔ ትለፍ ብሎ እስከሚል ድረስ የተናገረው ጌታ፣ እሱ ጸልዮ ሲመጣ ትጉ ብሎ መልእክት ትቶላቸው እነሱ ግን መትጋት አቃታቸው። በጣም በሚያሳዝን በርህራሄ ቃል ነበር። ጥቂት ጥቂት፣ ብዙ እኮ አልጠየቃቸው። ጥቂት ልትተጉ አልቻላችሁምን? ዛሬም እንደዚህ የሚል ይመስለኛል። ልብ በሉ፣ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ። እነርሱም እርስ በርሳቸው እንጀራ ስላልያዝን ይሆናል ተባባሉ። ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እርስ በርሳችሁ እንጀራ ስለ አለመያዛችሁን ለምን ትነጋገራላችሁ? አምስቱን እንጀራ ለ5,000 ሰው በቅቶ ስንት መሶብ ተርፎ እንዳነሳችሁ አታስታውሱምን? እንዲሁም ሰባቱ እንጀራ ለ4,000 ሰው በቅቶ ስንት መሶብ ተርፎ እንዳነሳችሁ ልብ አላላችሁምን ማለት ነውን? ታዲያ የነገርኳችሁ ስለ እንጀራ እንዳልሆነ እንዴት አታስተውሉም? አሁንም ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ። በዚህን ጊዜ ያስጠነቀቃቸው እንጀራው ስለሚጨመረው እርሾ ሳይሆን ከፈሪሳውያንና ከሰዱቃውያን ትምህርት መሆኑ ገባቸው ይላል። በዚያን ጊዜ ያስጠነቀቃቸው እንጀራው ስለሚጨመረው እርሾ ሳይሆን ከፈሪሳውያንና ከሰዱቃውያን ትምህርት። የነሱ ትምህርት ምንድን ነው? በሉቃስ 8:10 ላይ ሄደን እናያለን። አነብላችኋለሁ። ምናልባት ካላወጣችሁ እኔ እንትን ብዬ ሉቃስ 8:10 ላይ እንደዚህ ይላል። ሉቃስ 8:10 ላይ ከ9 ጀምሮ አነባለሁ። ደቀ መዛሙርቱን ይህን ምሳሌ ትርጉም ጠየቁት። እርሱም እንዲህ አለ፣ የእግዚአብሔርን መንግሥት ምስጢር ማወቅ ለእናንተ ተሰጥቷል፣ ለሌሎች ግን በምሳሌ እናገራለሁ። ይኸውም እያዩ ልብ እንዳይሉ እየሰሙም እንዳያስተውሉ። እንግዲህ የምሳሌው ትርጉም ይሄ ነው ብሎ ከላይ በምዕራፍ ውስጥ ያለውን ታሪክ ይነግራቸዋል። እኔ ማሳየት የፈለግኩት ምንድን ነው? ትምህርቶቻቸው የነሱ እያዩ አያዩም። መጽሐፍ ቅዱስ እንደዚህ ይላል፣ እያዩ ልብ እንዳይሉ እየሰሙም እንዳያስተውሉ። እግዚአብሔር ከዚህ ይጠብቀን።
አሜን።
እንዴ ለካ ሰው እያየ ልብ የማይልበት አጋጣሚ ብዙ ነው። እየሰማ እንዳያስተውል የሚደረግበትም አጋጣሚ አለ። ይሄንን ጌታ ኢየሱስ ክርስቶስ ራሱ ነው የተናገረው። የነሱን ትምህርት ስትከተሉ እንደዚህ ይጠብቃችኋል እያለ ነው ተጠበቁ ከትምህርቶቻቸው። የነሱ ትምህርት እያዩ እንዳያዩ ነው፣ እየሰሙ እንዳያስተውሉ ነው። ጌታ ከዚህ መዓት ይጠብቀን። እመለሳለሁ ወደ ማቴዎስ 16። ከዚያ በኋላ ኢየሱስ ፊልጶስ ቄሳርን ወደ ተባለው አገር በደረሰ ጊዜ ደቀ መዛሙርቱን፣ አሁን ወደምፈልገው ክፍል እየመጣው ነው። ደቀ መዛሙርቱን ለመሆኑ ሰዎች የሰውን ልጅ ማን ብሎ ጠየቃቸው። ማን ነው ብሎ ይላሉ ብሎ ጠየቃቸው። ይሄ መሰረታዊ ጥያቄ ነው። እኔ ኢየሱስ ግራ የተጋባ ይመስለኛል። ምክንያቱም ተአምራቱ ለሕዝቡ የተገለጠ ቢሆንም፣ ለደቀ መዛሙርቱ የተገለጠ ቢሆንም፣ በዚያ ምድር ላይ በዘመኑ ለነበሩ ሰዎች ሁሉ የተገለጠ ቢሆንም ጥያቄ ምልክት ነበረ፣ ጥያቄ ነበረው ኢየሱስ። ማን ይሉታል የሰውን ልጅ ብሎ ደቀ መዛሙርቱን ጠየቃቸው። እንዴ ኢየሱስ ምን ነካህ? እንዴት ማን ይሉታል ብለህ ይህንን ጥያቄ ትጠይቃለህ? ምክንያቱም አንተ እኮ እንጀራን ስታበዛ አይተዋል። አንተ እኮ ሽባን ስትተረትር አይተዋል። አንተ እኮ አይነ ስውሩን ስታበራ አይተዋል ማለት ነበረባቸው አይደለ? ግን ኢየሱስ ያለውን ነገር ያውቅ ስለነበረ ይህንን ጥያቄ ጠየቃቸው። የሚገርም ነው። የፈለገውም ያየውም ነገር ስለነበረ እንዳየውም እንዳሰበውም ሆነ። ምን ይላል መጽሐፍ ቅዱሳችን ላይ ብሎ ጠየቃቸው ካለ በኋላ እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎች ደግሞ ኤርሚያስ ወይንም ከነቢያት አንዱ ነው ይላሉ አሉ። አያችሁ፣ አስተምራችሁ አስተምራችሁ ብዙ ነገር አድርጋችሁ የእናንተ ትምህርት ገደል ሲገባ፣ የእናንተ ዋጋ መክፈል ገደል ሲገባ እጅግ ያሳዝናል። ለካስ ኢየሱስ ይለፋ የነበረው ዝም ብሎ ነበር በሚያስብል አይነት። እውነት ነው፣ የተናገሩት ነገር የሚያስገርም ነው። አንዳንዶቹ ኤልያስ ከነቢያት አንዱ ብለው ተናገሩ። አያችሁ፣ አንዳንድ ጊዜ በቤተ ክርስቲያን የኖርን እየመሰለን ኢየሱስን ሳናውቀው ቆይተን እንዳይሆን እንስጋ። ማየት ይሁንልን፣ ማየት ይሁንልን። በዚህም አላበቃም። ጌታ ኢየሱስ ክርስቶስ ወረድ አለና ምን ብሎ ጠየቀ? ከዚያ በኋላ እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹ ደግሞ ኤርሚያስ ወይንም ከነቢያቱ አንዱ ይላሉ አሉት። እነርሱም እናንተስ እኔን ማን ትሉኛላችሁ አላቸው። የሚገርም ነው። ይሄ ክፍል እኮ ሲጠናቀቅ ጌታ ኢየሱስ ክርስቶስ ተላልፎ ሊሰጥ ነው። የ33 ዓመት አገልግሎቱን ቁጭ ብሎ እየመዘነ ነው ጌታ። ለካስ መመዘን ጥሩ ነው። አገልግሎትን መዝናችሁ ታውቃላችሁ? ጌታን ካገኛችሁ ጀምሮ በምን ሕይወት ውስጥ ፍሬያማ እንደሆናችሁ፣ ምን ጉድለት እንዳለባችሁ ያንን ልትቆጥሩት የምትችሉት ፍሬ በእጃችሁ አለ
Yes.
ወይንስ ዝም ብለን በቤቱ ዝም ብሎ እንደማንም እንደ ተራ ሰው ዝም ብለን እየቆየን ነው ያለን? ወገኖቼ፣ ኢየሱስ አሁን ቢመጣ፣ አሁን ቢገለጥ wow የናዝሬቱ ኢየሱስ ሃሌሉያ ማራናታ ብለን ልንቀበለው የምንችልበትን confidence build አድርገናል። ጌታ ኢየሱስ ክርስቶስ አንድ ጊዜ ሲናገር ብዙ ፍሬ ብታፈሩ፣ ባለፈው ዓርብ ዕለት ወንጌላዊ ያገለግል ነበር። ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል። ብዙ ፍሬ አለን በትዳራችን፣ በንግዳችን፣ በስራችን ብዙ ፍሬ። ጌታ ወገኖቼ የሚጠፋውን ነገር አይደለም የሚፈልገው፣ የሚተርፍ፣ ለሌሎች የሚበቃ፣ ሌሎችን ወደ እግዚአብሔር መንግሥት እንዲጨመሩ የሚያደርግ አገልግሎቱን መዘነ። እኔ ጌታ ምናልባትም ያዘነም ይመስለኛል።
ከዚያ በኋላ ያለውን እናነባለን። እነርሱ አንዳንዶቹ መጥምቁ፣ ሌሎችም ኤልያስ፣ ሌሎች ደግሞ ኤርሚያስ ወይንም ከነቢያት አንዱ ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት መለሰ። ሃሌሉያ ሃሌሉያ። ጌታ የሚናገረውን በኋላ እመጣበታለሁ። ጴጥሮስ ያው ችኩል ነው ይባላል አይደል? እኔ I think ይመስለኛል ብዥታ ያለ ይመስለኛል። አሁን 2 ሲደመር 2 ብዬ ብላችሁ በእርግጠኝነት እዚህ ጉባኤ ውስጥ አንድም ሰው የማያወጣ ያለ አይመስለኝም። ለ2 ሲደመር 2 መልሱ የ1,000 ብር ሽልማት አለኝ ብዬ ብል በእርግጠኝነት ወይንም ብሩንም ከፍ ባደርግ በእርግጠኝነት በተመሳሳይ ቅጽበት ሰዓት ውስጥ ሁሉም ሰው እጁን ያወጣል። ምክንያቱም መልሱ ቀላል ስለሆነ። ኢየሱስ ይህንን ጥያቄ ሲጠይቅ እንዲህ መሆን ነበረበት በእኔ ግምት። Thank you, thank you፣ በቃ ቁጭ አድርጉ እናንተ፣ thank you, thank you፣ በቃ ተረድታችኋል፣ thank you፣ አመሰግናለሁ ብሎ እንዲል እጠብቅ ነበረ። ነገር ግን ሌሎች እጅ ያወጡ አይመስለኝም። ጴጥሮስ ወዲያው እጁን አንስቶ ይመስለኛል፣ ወይንም በንግግር ቀጥሎ ሊሆን ይችላል። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። ሃሌሉያ! ይሄንን ቃል ወገኖቼ እንላለን ወይ? ኢየሱስን የሕያው የእግዚአብሔር ልጅ ማለት እንችላለን ወይ? ዛሬ challenge አደርጋችኋለሁ። ኢየሱስ የሕያው የእግዚአብሔር ልጅ ማለት እንችላለን ወይ ለማለት ለዝም ብሎ እንላለን። ለምንድን ነው ማለት የማንችልበትን ነገር ኢየሱስ ክርስቶስ በጴጥሮስ ንግግር ተነስቶ ሲናገር ምን አለ? ኢየሱስም እንዲህ አለው፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህንን የገለጠልህ በሰማይ ያለው አባቴ እንጂ ሥጋና ደም አይደለም። አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አያሸንፏትም። የመንግሥተ ሰማያት መክፈቻ ሰጥቼሃለሁ። በምድር ያሰርከው ሁሉ በሰማይ የታሰረ ይሆናል፣ በምድር የፈታኸው ሁሉ በሰማይ የተፈታ ይሆናል። ቀጥሎም እርሱ ክርስቶስ መሆኑን ለማንም እንዳይናገሩ ደቀ መዛሙርቱን አስጠነቀቃቸው ይላል። መሰረታዊ የሆነ የማንነት ጥያቄ፣ መሰረታዊ የሆነ ኢየሱስ ክርስቶስን ከማወቅ በኋላ የሚከተል ምግባርና የሚከተል ጸጋ እንዳለው ጌታ ኢየሱስ ክርስቶስ ተናገረ። ኢየሱስ ክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ ማለት ትችላላችሁ ወይ ያልኩት አሁን ያነበብኩትን ክፍል በእናንተ ውስጥ መገለጥ ስላለበት ነው። ሃሌሉያ! አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። ኢየሱስ ክርስቶስን የሚገልጥ ማንነት በሱ ውስጥ ቤተ ክርስቲያን ተመስርቷል። ሃሌሉያ! በአንተ ውስጥ ቤተ ክርስቲያን ተመስርቷል። ሃሌሉያ! ቤተ ክርስቲያን በአንተ ውስጥ ሲመሰረት የገሃነም ደጆች መቋቋም አይችሏትም። የክርስቶስን ማንነት የሚገልጥ ማንነት በእናንተ ውስጥ ይገኝ። ክርስቶስን በእናንተ ውስጥ የሚገልጥ ማንነት ሲገኝ የሚቋቋማችሁ በዚህ ምድር ላይ የለም። ኧረ አሜን በሉ። የሚቋቋማችሁ በዚህ ምድር ላይ የለም። መልሼ አነበዋለሁ። የገሃነም ደጆች አያሸንፏትም። የመንግሥተ ሰማያት መክፈቻ እሰጥሃለሁ። ጌታ ይባረክ። የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። ለምን? ባንቺ ውስጥ ከተነገረው፣ ባንቺ ውስጥ ከታየው ከክርስቶስ ማንነት የተነሳ ብዙዎች ወደዚህ መንግስት መጨመር ስለሚሆን፣ ምክንያቱም ኢየሱስ ክርስቶስ በሐዋርያት ሥራ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ሲናገር ይሄ ያመንነው ማንነታችን ነው ኢየሱስን የሚመሰክረው። የተቀበልነው ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነው ያልነው ያ ማንነት ነው ለሰዎች ወደ እግዚአብሔር መንግስት መጨመር ምክንያት የሚሆነው። አያችሁ፣ የመንግስተ ሰማያት መክፈቻ ቁልፍ ላንቺ እህቴ ተሰጥቶሻል፣ ላንተ ወንድሜ ተሰጥቶሃል። ምክንያቱም የተገለጠብህ ክርስቶስ ሕያው የእግዚአብሔር ልጅ ስለሆነ። ሃሌሉያ። አሁን በሚመጣው ዘመን እንደዚህ ነው የሚሆነው።
አሜን።
ኢየሱስን ያለ ተጽዕኖ ትሰብካላችሁ።
አሜን።
ኢየሱስን ያለ ፍርሃት ትሰብካላችሁ። ኢየሱስን ከብልጽግናችሁ የተነሳ ብዙዎችን ማስከተል ትችላላችሁ። ሃሌሉያ።
አሜን። ሃሌሉያ።
እስከ ዛሬ አንገት የደፋንበት፣ እስከ ዛሬ የቆዘምንበት ታሪካችን ያበቃል። ምክንያቱም ክርስቶስ የሕያው የእግዚአብሔር ልጅ መሆኑን እስካሁኗ ደቂቃ ማረጋገጥ ችለናል። በቀጣዩም ዘመናችን እናረጋግጣለን። የገሃነም ደጆች እስከማይቋቋማት ድረስ እግዚአብሔር በእኔና በእናንተ መስራት ይጀምራል። ሃሌሉያ።
ሃሌሉያ። Wow.
የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር ያሰርከው ሁሉ በሰማይ የታሰረ ይሆናል፣ በምድር የፈታኸው ሁሉ በሰማይ የተፈታ ይሆናል። ሃሌሉያ። ይሄ የክርስቶስን ማንነት ከመግለጥ ጋር ተያይዞ የሚሰጥ authority ነው፣ የሚሰጥ ስልጣን ነው።
ሃሌሉያ።
ሰዎች ጠንቋይ ቤት ሄደው ነገሮችን ያስሩ የለ? መተተኞች ቤት ሄደው መተት ይመትቱና የብዙዎችን ነገር ያስራሉ፣ ይቋጥራሉ። እህቴ ከዚህ በኋላ ግን በቤተ ክርስቲያን እንደዚህ አይሆንም። ባንተ እንደዚህ አይሆንም። ባንቺ እንደዚህ አይሆንም። በምድር ያሰራችሁት በላይም የታሰረ ይሆናል። በምድር የፈታችሁት በሰማይ የተፈታ ይሆናል። ሃሌሉያ! ይሄ ማንነት ክርስቶስን ከመግለጥ የተሰጣችሁ ማንነት ነው። ጌታ የተባረከ ይሁን። እንጸልያለን።
ሃሌሉያ።
ማስ አይፔ ቤግላራዳስ ፔኒያ።
ሃሌሉያ።
ኢየሱስ የእግዚአብሔር ልጅ ሃሌሉያ። ማስ ኤፕሮዲያባስ ፔኔ መክራጃ ላቦኔማ።
ሃሌሉያ።
እንጸልያለን ወገኖቼ። ጁሊያን እጠራታለሁ መልሼ ወደዚህ እጠራሻለሁ። ነይ።
አባጃዳ በረዳ ለባስ።
ግጥም የምታነብልን አንዲት ልጅ ነበረች፣ የለችም ዛሬ። እሺ ነይ ወደፊት ጁሊያ፣ ነይ ወደፊት። ሃሌሉያ።
ባጂዳ ራዳ ላስካፓጂና።
እህቴ ነይ፣ አንቺም ቅድም ጸሎት ፕሮግራም የመራሽ ነይ።
Yes.
ማስ አይክራጃል እንጸልያለን።
ሃሌሉያ።
እኔስ ምን አቅም ነበረኝ ሃሌሉያ ለዚህ ክብር ስታበቃኝ፣ አትሞትም በሕይወት ኑር አልከኝ። ሃሌሉያ። እኔስ ምን አቅም ነበረኝ ራጃላ ባዲያሞስ ለዚህ ክብር ስታበቃኝ፣ አትሞትም በሕይወት ኑር አልከኝ፣ የመከራዬን ቀን ላስረሳኝ ክብሬን ሞገሴ ሃሌሉያ እምባዬን ካይኔ ያበስክልኝ ክብሬን ሞገሴ ወይ ቻማዲያቦባ ክብሬን ክብሬን ሞገሴ ማዛብራ ዲያቦሴ ባራዳላባ ሜጋቦንዳ ሳፕራጃ ማንዴላ ቦራ ባባባ ሜዞ ዴ ባንደረ ዲጋባ ሴሬ ላባ ዲያቦስ። መልእክቱ እንዲደርሳት አደርጋለሁ። ለሶስታችሁ ጌታ እግዚአብሔር በቤቴ ሆኜ የሰጠኝ መልእክት አለ። ይህንን ቃል ስዘጋጅ በጣም በማስተዋል ታደምጡኛላችሁ። ፈሪሳውያንን የሰዱቃውያንን እርሾ ከእነርሱ ከመጠበቅ ጋር ተያይዞ ባህሩንን እንደተሻገሩም ደቀ መዛሙርቱ እንጀራ መያዝ ረስተው ነበረ። ደቀ መዛሙርቱ እንጀራ መያዝ ረስተው ነበረ። ኢየሱስም ልብ በሉ፣ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እነርሱ ግን እርስ በርሳቸው እንጀራ ስላልያዝን ይሆናል ተባባሉ። ኢየሱስም ሐሳባቸውን አውቆ ይላል። ሃሌሉያ! እግዚአብሔር እንደዚህ ይለኛል፣ በሚመጣው ዘመን ሐሳባቸውን በክፋት ሊገልጡ በአመፃ ሊገልጡ የሚኖሩ ቢኖሩ እንኳን የነኚህን ሐሳብ የምትገልጡበትን የእውቀት ጥበብ ሰጥቻችኋለሁ ይለኛል። ሃሌሉያ!
አሜን።
እግዚአብሔር ኢየሱስ ራሱ exercise ያደረገውን ጸጋ ነው እግዚአብሔር ለእናንተ share ያደረገው። ሃሌሉያ! የደቀ መዛሙርቱን ሐሳብ አውቆ ይላል። ሐሳብ፣ የሰዎችን ሐሳብ በክፋት፣ በአመፃ፣ በተንኮል፣ በእብሪት የሚመጡ ሰዎችን ሐሳብ የምታውቁበትን ጸጋ እግዚአብሔር በእናንተ ላይ አስቀምጫለሁ አለኝ። ሃሌሉያ!
አሜን። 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 አርዲያዶናስ።
ከዚህ በኋላ በቤተ ክርስቲያን ይሄ ዝም ብሎ አመንዝራው አይመጣም። እናንተ እያላችሁ ሌባው አይመጣም። እናንተ እያላችሁ አስማተኛው አይመጣም።
Yes.
እናንተ እያላችሁ ጠንቋዩ አይመጣም። እናንተ እያላችሁ አስመሳዩ አይመጣም።
ሃሌሉያ ሃሌሉያ። Yes, Lord. Yes.
ሃሌሉያ!
Oh.
አባቶ አመሰግንሃለሁ።
አሜን። Wow.
ወገኖቼ ሐሳብን ማወቅ ከባድ ነው።
Yes.
ሐሳብን ማወቅ በጣም ከባድ ነው።
አሜን።
እግዚአብሔር ሐሳብን እንድታውቁ እድል ሰጣችሁ።
አሜን።
ጌታ ይባረክ። ሐሳብ እንድታውቁ የተንኮለኛውን፣ የአመፀኛውን፣ የደጉንም የቸሩንም እንዴት መታደል ነው።
አሜን። Yeah. Yes. አመሰግናለሁ ጌታ ኢየሱስ።
ሃሌሉያ! እግዚአብሔር ሆይ ይሄ ጸጋ በእህቶቼ ላይ ስለተቀመጠ አመሰግናለሁ። ጸጋን ለቤተ ክርስቲያን ስለሰጠ አመሰግናለሁ። ሁሉ ላንተ ክብር ይሁን። እግዚአብሔር ሆይ ከዚህ በሚበልጥ አይኖቻቸው እንዲበሩ ጌታ ሆይ በኃይል እንድትገልጣቸው በዚህ ዘመን በኢየሱስ ክርስቶስ ጌታ ስም ጸለይኩኝ።
Yes. አሜን። እሰይ።
አሜን። ተቀመጡ ወንድሜ።
አሜን።
የአብርሃም አምላክ የያዕቆብ አምላክ የእስራኤል አምላክ የእኛም አምላክ የኢትዮጵያ አምላክ ዛሬ ዛሬ
እግዚአብሔር ይባረክ። ቁጭ በሉና እንጸልያለን።
ዛሬ ጸልየን ነው።